ዛሬ ይዤላችሁ የመጣሁት የቤት ኪራይ የገቢ ግብር እንዴት ይሰላል ወይንም rental income tax እንዴት ነው calculate የምናደርገውን የሚለውን ለማየት ነው። የቤት ኪራይ የገቢ ግብር ማለት ቀጥተኛ ግብር ከሚባሉ የግብር አይነቶች አንዱ ሲሆን ቀጥተኛ የገቢ ግብር ተብሎ የተመደበበት ዋነኛ ምክንያት ምንድን ነው? ቀጥታ ከአከራዩ ከኪሱ ከሚከፈለው ነው እንጂ ከህብረተሰቡ ተሰብስቦ የሚከፈል የታክስ አይነት ስላልሆነ ነው ቀጥተኛ የገቢ ግብር የተባለው። ለምሳሌ የተጨማሪ እሴት ታክስ ቀጥተኛ ያልሆነ እሴት ታክስ ተብሎ ይመደባል። ምክንያቱም የተጨማሪ እሴት ታክስ የሚሰበሰበው ግብር ከፋዩ ሰብስቦ አምጥቶ ለግብር መስሪያ ቤቱ ሪፖርት ያደርጋል እንጂ ራሱ ከኪሱ የሚከፍለው የታክስ አይነት አይደለም ማለት ነው። የቤት ኪራይ ገቢ ግብር አንድ የቤት አከራይ የግል ቤቱን ለንግድ ወይም ለመኖሪያ በማከራየት ካገኘው የኪራይ ገቢ ላይ የቤት አከራዩ የሚከፍለው የግብር አይነት ነው ማለት ነው። ስለዚህ የግብር ከፋዮችን በመጀመሪያ ደረጃ የግብር ከፋዮች ደረጃ ማለት ምን ማለት ነው የሚለውን ካየን በኋላ ቀጥታ ወደ የቤት ኪራይ ግብር አሰላል እንሄዳለን። ስለዚህ የግብርና የታክስ አሰባሰቡን ለአከፋፈል ለክትትል እንዲያመች በሚያስችል መንገድ ጠቅላላ ዓመታዊ ገቢ መነሻ በማድረግ ግብር ከፋዮች በሶስት ይከፈላሉ። ደረጃ ሀ፣ ደረጃ ሀሌታው ሀ ግብር ከፋይ፣ ደረጃ ለ ግብር ከፋይና ደረጃ ሐመሩ ሐ ግብር ከፋይ ይባላል። ደረጃ ሀ ግብር ከፋይ የሚባለው ጠቅላላ ዓመታዊ ገቢው ከብር 1 ሚሊዮን ብርና በላይ፣ 1 ሚሊዮንና ከዛ በላይ የሆኑ ሽያጭ የፈጸመ፣ ትርፍ አይደለም፣ ሽያጭ የፈጸመ ጥቅል ሽያጭ ነው ማለት ነው። ደረጃ ለ ግብር ከፋይ የሚባለው ጠቅላላ ዓመታዊ ገቢው ከብር 500 ሺህ እስከ 1 ሚሊዮን የሆነ ዓመታዊ ሽያጭ ያለው ደረጃ ለ ግብር ከፋይ ይባላል ማለት ነው። ደረጃ ሐመሩ ሐ ግብር ከፋይ የሚባለው ጠቅላላ ዓመታዊ ገቢው እስከ ብር 500 ሺህ ሽያጭ ያለው ደረጃ ሐመሩ ሐ ግብር ከፋይ ይባላል ማለት ነው። ስለዚህ የግብር ከፋዮች የግብር መክፈያ ጊዜ ደግሞ መቼ መቼ ነው የሚከፈለው የሚለውን እናያለን። በመጀመሪያ ደረጃ የደረጃ ሐመሩ ሐ ግብር ከፋዮች የንግድ ትርፍና የታክስ በዓመት አንዴ ይከፍላሉ። ያም ማለት ደረጃ ሐመሩ ሐ ግብር ከፋዮች ከሐምሌ 1 እስከ ሐምሌ 30 ግብር ይከፍላሉ ማለት ነው። በሁለተኛ ደረጃ የደረጃ ሀ እና የደረጃ ለ ግብር ከፋዮች በሂሳብ መዝገብ መሰረት ይከፍላሉ ማለት ነው። ስለዚህ ደረጃ ለ ግብር የሚከፍልበት ደረጃ ለ ግብር ከፋዮች ከመቼ እስከ መቼ ነው የሚከፍሉት? ከሐምሌ 1 እስከ ጳጉሜ 5 ወይንም 6 ቀን ባለው 2 ወር ጊዜ ማለት ነው። ደረጃ ሀሌታው ሀ ደግሞ ከሐምሌ 1 እስከ ጥቅምት 30 ባለው 4 ወር ጊዜ ግብራቸውን መክፈል አለባቸው ማለት ነው። የቤት ኪራይ የገቢ ግብር እንደ ገቢ ግብር ከፋዩ ደረጃ ይለያያል ማለት ነው። ስለዚህ ለደረጃ ሀ እና ለደረጃ ለ ግብር ከፋዮች የሚሰራበት መንገድና ለደረጃ ሐመሩ ሐ ግብር ከፋዮች የሚሰራበት የግብር አሰራር መንገድ የተለያየ ነው። ስለዚህ ደረጃ ሐመሩ ሐ የሚከፍለው በቁርጥ ነው። ያም ማለት በቁርጥ ነው ስንል ያም ማለት ከጠቅላላ ገቢው ላይ 50% ግብር የሚከፈልበት ይሆናል ማለት ነው። ለደረጃ ሀ እና ለደረጃ ለ ግብር ከፋዮች ግብራቸውን የሚከፍሉት ሂሳብ መዝገብ ማዘጋጀት አለባቸው ማለት ነው። ሂሳብ መዝገብ እንዴት ይዘጋጃል ለሚለው በደረሰኝ ገቢና ወጪያቸውን በአግባቡ ይዘው በሂሳብ መዝገብ በሂሳብ ባለሙያ አሰርተው ማቅረብ ይገደዳሉ ማለት ነው። ነገር ግን የሂሳብ መዝገባቸውን አሰርተው ካላቀረቡ የገቢ መስሪያ ቤቱ የሂሳብ መዝገብ ባለመያዛቸው ቅጣት ያስቀጣቸዋል። ከዛም ባለፈ ደግሞ አጠቃላይ ከአመታዊ ገቢያቸው ላይ 65%ቱን የገቢ ግብር የሚከፈልበት ይሆናል ማለት ነው። ለምሳሌ XYZ የሚባል ድርጅት የአመቱ አጠቃላይ ገቢ 1.5 ሚሊዮን ወይም 1 ሚሊዮን 500 ሺህ ብር ነው ብለን ብናስብ ከ1 ሚሊዮን 500 ሺህ ብር ውስጥ ሙሉ 1 ሚሊዮን 500 ሺህ ብሩ ግብር አይሰላበትም ማለት ነው። ምክንያቱም የ1,500,000 ብር 65%ቱ ብቻ ግብር ይወጣለታል ማለት ነው። ያ ማለት የ1,500,000 65%ቱ 975,000 ብር ይሆናል ማለት ነው። ብሩ ብቻ ግብር ይሰላበታል ማለት ነው። ምሳሌ 1። አከራይ ኤ የሚባል ግለሰብ የግል ቤቱን በወር ያከራየበት የኪራይ ሂሳብ 20,000 ብር ነው ብለን ብናስብ የተከራየው ደግሞ ለመኖሪያ ቤትነት ቢሆን እንዴት ነው የገቢ ግብሩ የሚሰላው የሚለውን እናያለን። በመጀመሪያ መልስ ሊሆን የሚችለው መጀመሪያ ጠቅላላ ገቢው መታወቅ አለበት። ስለዚህ ጠቅላላ ገቢው እኩል ይሆናል የወር የኪራይ ሂሳብ ሲባዛ ለተከራየበት ወር ብዛት ነው የምናበዛው ማለት ነው። ብር ነው 20,000 ሲባዛ በ12 ወር፣ ለ10 ወርም ተከራይቶ ሊሆን ይችላል፣ ለ9 ወር ሊሆን ይችላል፣ ለ11 ወር ሊሆን ይችላል። እኔ በ12 ወር ነው የሰራሁት። ስለዚህ 20,000 ሲባዛ በ12 240,000 ብር ይመጣል ማለት ነው። አከራይ ኤ የሚባለው ግብር ከፋይ በአመቱ መጨረሻ ያገኘው አጠቃላይ የኪራይ ገቢ 240,000 ብር ይሆናል ማለት ነው። ስለዚህ ኤ የሚባለው ግብር ከፋይ የደረጃ ሐመሩ ሐ ግብር ከፋይ ነው። ምክንያቱም ጠቅላላ አመታዊ የኪራይ ገቢው 240,000 ብር ስለሆነ ማለት ነው። ጠቅላላ አመታዊ ገቢው ደግሞ እስከ ብር 500,000 ብር ሽያጭ ያለው ደግሞ የደረጃ ሐመሩ ሐ ግብር ከፋይ ይባላል። ምክንያቱም እዚህ ጋር እንዳየነው ምንድን ነው የሚለው? ደረጃ ሐመሩ ሐ ግብር ከፋይ ጠቅላላ አመታዊ ገቢው እስከ ብር 500,000 ብር ሽያጭ ያደረገ፣ ኤ የሚባለው አከራይ ግን 240,000 ብር አጠቃላይ አመታዊ ገቢው 240,000 ብር ስለሆነ እስከ 500,000 ብር ስለሆነ 500,000 እና ከዛ በታች ገቢ የሚያስገቡ ግብር ከፋዮች በደረጃ ሐመሩ ሐ ላይ ይቀመጣሉ ማለት ነው። ስለዚህ ደረጃ ሐመሩ ሐ የሚከፍለው በቁርጥ ነው። ያም ማለት ከጠቅላላ ገቢው ላይ 50% ግብር የሚከፈልበት ይሆናል። ስለዚህ ሙሉውን ሳይሆን 240 ሺህ ብር ሳይሆን የ240 ሺህ ብር 50% ማለት ነው፣ ግማሹን ማለት ነው። ስለዚህ ግብር የሚከፈልበትን ለማወቅ ግብር የሚከፈልበት እኩል ይሆናል ጠቅላላ ገቢው ሲባዛ የአከራዩ ጠቅላላ ገቢ አመታዊ ገቢ ሲባዛ በ50% ይሆናል ማለት ነው። ስለዚህ የኤ የሚባለው አከራይ በአመት ውስጥ ለመኖሪያ ቤትነት በማከራየቱ ስንት አግኝቷል? 240 ሺህ ብር ሲባዛ በስንት? 50%ቱ፣ ምክንያቱም ደረጃ ሐመሩ ሐ ስለሆነ ማለት ነው። 240 ሺህ ሲባዛ በ50% ስንት ይሆናል? 120 ሺህ ብር ይሆናል ማለት ነው። 120 ሺህ ብር ግብር የሚከፈልበት ይሆናል። ስለዚህ የቤት ኪራይ ገቢ ግብርን ለማስላት ምንድን ነው እዚህ ጋር መንግስት ያወጣው የቤት ኪራይ ገቢ በአመት እዚህ ጋር ያወጣዋል። ከብር 0 እስከ 7200 የግብር ማስከፈያ ምጣኔው 0 ነው፣ ተቀናሹ 0 ይሆናል። ከብር 7201 እስከ 19800 10% የግብሩን 10% ይሆንና ተቀናሽ 720 ይሆናል። ከ19801 እስከ 38400 አጠቃላይ አመታዊ ግብሩ ከ19801 ብር እስከ 38400 ከሆነ ምናደርጋለን? አመታዊ ግብሩን በ15% እናበዛውና 1710 ብር ተቀናሽ እናደርጋለን። አመታዊ ግብሩ ከ38401 እስከ 63000 ብር ከሆነ አመታዊ ግብሩን በ20% እናበዛና 3630 ብር ተቀናሽ እናደርጋለን። አመታዊ ግብሩ 63001 ብር ከ63001 ብር እስከ 93600 ከሆነ በ25% አመታዊ ግብሩን እናበዛና 6780 ብር ተቀናሽ እናደርጋለን። አመታዊ ግብሩ 93601 ብር እስከ 130800 ከሆነ በ30% አመታዊ ግብሩን እናበዛውና 11460 ብር ተቀናሽ እናደርጋለን። በተራ ቁጥር 7 ላይ ከብር 130,800 ያ ማለት በላይ ነው። ይሄ ማለት ከ130,801 ብር ጀምሮ ከሆነ ግብር ከፋዩ በ35% ተባዝቶ 18,000 ብር ተቀናሽ ይደረጋል ማለት ነው። ስለዚህ የቤት ኪራይ የገቢ ግብር ለማስላት እዚህ ጋር ስንት ነው ያገኘነው? ግብር የሚከፈልበት አከራይ A ስንት ነው? 50% 120 ሺህ ነው። 120 ሺህ ደግሞ ምን ውስጥ ነው የሚያርፈው? ተራ ቁጥር ስንት ላይ ነው? ተራ ቁጥር 6 ላይ ነው። 120 ሺህ የሚገኘው ከ93,601 እስከ 130,800 ባለው range ውስጥ ነው። በዚህ range ውስጥ ስለሆነ 120 ሺው በ30% እናበዛውና 11,460 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ 120 ሺህ ሲባዛ በ30% ስንት ይመጣል? 36 ሺህ ብር ሲቀነስ 11,460 ስንት ይመጣል? 24,540 ብር ይሆናል። ስለዚህ አከራይ A የሚባለው ግብር ከፋይ ለመኖሪያ ቤትነት ነው ያከራየው። ላከራየው በአመቱ መጨረሻ 24,500 ብር የገቢ ግብር ለመንግስት ይከፍላል ማለት ነው። ስለዚህ አሁን ወደ ምሳሌ 2 እንገባለን። አከራይ A የሚባል አሁንም የሚባል ግለሰብ የግል ቤቱን በወር ያከራየበት የኪራይ ሂሳብ 20 ሺህ ብር ነው ብለን ብናስብ የተከራየው ደግሞ ለንግድ ቤት፣ ቅድም ለመኖሪያ ቤት ነው ብለናል። ለንግድ ቤት ቢሆን እንዴት ነው የገቢ ግብሩ የሚሰላው የሚለውን እናያለን። ስለዚህ መልስ ሊሆነን መጀመሪያ ጠቅላላ ገቢው መታወቅ አለበት። ይሄ ከመጀመሪያው ጋር ተመሳሳይ ነው የሚሆነው። ጠቅላላ ገቢው ምንድን ነው የሚሆነው? እኩል ይሆናል የወር የኪራይ ሂሳብ ሲባዛ ለተከራየበት ወር ብዛት። ስለዚህ ምንድነው 20 ሺህ ሲባዛ ለአመቱ 12 ወር ለተከራየበት 240 ሺህ ይመጣል። ስለዚህ አከራይ A የሚባለው የግብር ከፋይ በአመቱ መጨረሻ ያገኘው አጠቃላይ የኪራይ ገቢ 240 ሺህ ብር ይሆናል ማለት ነው። ይሄ ተመሳሳይ ነው። A የሚባለው ግብር ከፋይ የደረጃ ሐመሩ ሐ ግብር ከፋይ ነው። ምክንያቱም ጠቅላላ አመታዊ የኪራይ ገቢው 240 ሺህ ብር ስለሆነ፣ ጠቅላላ አመታዊ ገቢው እስከ ብር 500 ሺህ ብር ሽያጭ ያለው ደግሞ የደረጃ ሐመሩ ሐ ግብር ከፋይ ይባላል። ደረጃ ሐመሩ ሐ የሚከፍለው በቁርጥ ነው። ያም ማለት ከጠቅላላ ገቢው ላይ 50%ቱን ግብር የሚከፈልበት ይሆናል። ይሄ ተመሳሳይ ነው የሚሆነው። ስለዚህ ምንድነው ግብር የሚከፈልበትን ለማወቅ አከራይ A ግብር የሚከፍለው ጠቅላላ ገቢው ሲባዛ በ50%፣ 240 ሺህ ሲባዛ በ50% 120 ሺህ ብር ይሆናል ማለት ነው። ስለዚህ ምንድነው የሚሆነው? ስለዚህ ግብር የሚከፈልበት 120 ሺህ ብር ይሆናል ማለት ነው። ስለዚህ የቤት ኪራይ የገቢ ግብርን ለማስላት ይህም ተመሳሳይ ነው የሚሆነው። 120 ሺህ የ120 ሺህ ብር ግብርን ለማስላት ተራ ቁጥር 6 ላይ ነው። ከ93,601 ብር እስከ 130,800 ባለው range ውስጥ ስለሆነ የ120 ሺህ ብሩን 30% አብዝተን 11,460 ተቀናሽ እናደርጋለን ማለት ነው። ስለዚህ 120 ሺህ ሲባዛ በ30% ሲቀነስ 11,460 36,000 ብር ይመጣል። ሲቀነስ 11,460 24,540 ብር ይሆናል ማለት ነው። ከዛ በኋላ ምንድነው የምናደርገው? ቤቱ የተከራየው ለንግድ ከሆነ የግዴታ turnover tax ምን መሆን አለበት? መከፈል አለበት ማለት ነው። ደረጃ ሐመሩ ሐ ስለሆነ መክፈል ይጠበቅበታል ማለት ነው። ስለዚህ turnover tax ኡን የሚሰለው ደግሞ ጠቅላላ በአመቱ መጨረሻ አከራዩ ካገኘው ገቢ ላይ ነው ማለት ነው። ቅድም ከ50%ቱ ላይ ነው ለመኖሪያ ቤት ካከራየው ላይ የሰራ ነው። Turnover tax ን ግን ስንሰራ ምንድን ነው ጠቅላላ አከራይ A የሚባለው ከ20 ሺህ ሲባዛ በ12 ወር 240 ሺህ ብር ነው። ከ240 ሺህ ብር ነው 10% የምናሰላው። ስለዚህ turnover tax ኡ 240 ሺህ የአከራይ A ለንግድ ቤት ስላከራየ 240 ሺህ የ240 ሺህ 10% 24 ሺህ ብር ይመጣል ማለት ነው። ስለዚህ ጠቅላላ ለመንግስት የሚከፈለው የገቢ ግብር ስንት ይሆናል? ምን ይሆናል? Turnover tax ኡ ሲደመር የቤት ኪራይ ገቢ ግብሩ ማለት ነው። Turnover tax ኡ ስንት ነው? 24 ሺህ ብር።
10% ማለት ነው። የአጠቃላይ የአከራይ A ለንግድ ቤት ስላከራየው አመታዊ ገቢው 24 ሺው 240 ሺህ 10% 24 ሺህ ብሩ 24 ሺህ turnover tax ኡ። የቤት ኪራይ የገቢ ግብራችን ደግሞ ስንት ነው? ስንት ነው? 24,540 ብር ነው። ስለዚህ turnover tax ኡ ሲደመር የቤት ኪራይ የገቢ ግብር አጠቃላይ 24 ሺህ ሲደመር 24,540 48,540 ብር ለመንግስት ገቢ ይሆናል። ምክንያቱም ለምን? ለንግድ ቤት ስለተከራየ ማለት ነው። አከራይ እዚህ ጋር አከራይ A የሚባለው ግለሰብ ግብር ከፋይ ለንግድ ቤትነት ላከራየው በአመቱ መጨረሻ 48,540 ብር የገቢ ግብር ለመንግስት ይከፍላል ማለት ነው። ይህ አሰራር የሚያገለግለው ለደረጃ ሐመሩ ሐ ብቻ። ደረጃ ሀሌታ ውሃና ደረጃ ለ ግብር ከፋዮች ግብራቸውን የሚከፍሉት በሂሳብ መዝገብ በመያዝ ወይም በማዘጋጀት ነው ማለት ነው። ስለዚህ የቤት ኪራይ ገቢ ግብር ለደረጃ ሀ ሀሌታ ውሃና ለግብር ከፋዮች እንዴት ይሰላል የሚለውን ከማየታችን በፊት የሂሳብ መዝገብ መያዝ አስፈላጊነት የሆነበት ምክንያቱን እናያለን። በመጀመሪያ ደረጃ ድርጅቱ የሚያወጣቸውን ወጪዎች በተቀናሽ እንዲይዝ ያግዛል። በሁለተኛ ደረጃ በገቢ ተቋሙና በግብር ከፋዩ መተማመንን ይፈጥራል። በሶስተኛ ደረጃ ግብር ከፋዩ ገቢና ወጪውን አሰርቶ ስለሚያቀርብ ፍትሐዊነትን ያሰፍናል ማለት ነው። በአራተኛ ደረጃ የሚፈጠሩ የሂሳብ መዝገብ መያዝ ጠቀሜታው የሚፈጠሩ የሂሳብ በዛብኝ ጥያቄዎችን ያስቀራል ማለት ነው። ምን በመሆኑ? የሂሳብ መዝገብ በመያዙ ማለት ነው። በአምስተኛ ደረጃ የድርጅቱ ባለቤት ድርጅቱ አትራፊ መሆን አለመሆኑን ለማወቅ ይጠቅመዋል ማለት ነው፣ የሂሳብ መዝገብ በመያዙ የተነሳ። ስለዚህ የሂሳብ መዝገብ መያዝ አስፈላጊነት የሆነበት ምክንያት ምንድን ነው? ለምሳሌ ለቤት ዕቃና መሳሪያ ማደሻ፣ መጠገኛና ለእርጅና መተኪያ የሚሆን ከቤት ዕቃና ከመሳሪያ ጋር በተያያዘ ያሉ በደረሰኝ ገቢና ወጪያቸውን በአግባቡ ይዘው ሂሳብ መዝገብ በሂሳብ ባለሙያ አሰርተው በማቅረብ የሂሳብ በዛብኝ ጥያቄያቸውን ማስቀረት ይችላሉ ማለት ነው። የሂሳብ መዝገብ በመያዙ ምክንያት ማለት ነው። በደረሰኝ ገቢና ወጪያቸውን በአግባቡ ይዘው ሂሳብ መዝገብ በሂሳብ ባለሙያ አሰርተው ማቅረብ ይገደዳሉ ማለት ነው። ነገር ግን የሂሳብ መዝገባቸውን አሰርተው ካልቀረቡ የገቢ መስሪያ ቤቱ የሂሳብ መዝገብ ባለመያዛቸው ቅጣት ያስቀጣቸዋል። ከዛም ባለፈ ደግሞ አጠቃላይ ከዓመታዊ ገቢያቸው ላይ 65%ቱን የገቢ ግብር የሚከፈልበት ይሆንና 35%ቱ ብቻ እንደ ወጪ ይቆጠርላቸዋል። ምን ካላደረጉ? የሂሳብ መዝገብ ካልያዙ። ማናማ? ደረጃ ሀሌታ ውሃና ደረጃ ለ ግብር ከፋዮች የሂሳብ መዝገብ ካልያዙ ዓመታዊ ገቢያቸውን 65%ቱ የገቢ ግብር ይሰላበታል። እንደ ወጪ የሚያዝላቸው 35%ቱ ብቻ ነው፣ ብቻና ብቻ ነው። ምሳሌ 1። አከራይ A የሚባል ግለሰብ የግል ቤቱን በወር ያከራየበት የኪራይ ሂሳብ 60 ሺህ ብር ቢሆን እና የሂሳብ መዝገብ በሂሳብ ባለሙያ አሰርተው በደረሰኝ ያቀረቡ ሲሆን ለቤት ዕቃ ወጪ ብር 95 ሺህ ብር፣ ለእርጅና መተኪያ ብር 120 ሺህ ብር እና ቤቱን ለመጠገን የሚውል መሳሪያዎችን ግዢ ለመፈጸም ብር 200 ሺህ ብር ብለን ብናስብ እንዴት ነው የገቢ ግብሩ የሚሰላው ብለን እናያለን ማለት ነው። መጀመሪያ መልስ፣ በመጀመሪያ ደረጃ ጠቅላላ ዓመታዊ ገቢው መታወቅ አለበት። ጠቅላላ ዓመታዊ ገቢው ደግሞ ማለት ምን ማለት ነው? የወር የኪራይ ሂሳብ ሲባዛ ለተከራየበት ወር ብዛት። ጠቅላላ ዓመታዊ ገቢው እኩል ይሆናል የወር የኪራይ ሂሳቡ ስንት ነው? 60 ሺህ ብር። ለወር ነው ለስንት? ለአንድ ዓመት የተከራየበት 12 ወር። ስለዚህ ጠቅላላ ዓመታዊ ገቢው ስንት ይሆናል? 60 ሺህ ሲባዛ በ12 ወር 720 ሺህ ብር ይሆናል ማለት ነው። ስለዚህ አከራይ A የሚባለው ግብር ከፋይ በአመቱ መጨረሻ ያገኘው አጠቃላይ የኪራይ ገቢ 720 ሺህ ብር ይሆናል ማለት ነው። አከራይ ኤ የሚባለው ግብር ከፋይ የደረጃ ለ ግብር ከፋይ ነው። ምክንያቱም ጠቅላላ አመታዊ ገቢው የአመታዊ የኪራይ ገቢው 720 ሺህ ብር ስለሆነ ደረጃ ለ ግብር ከፋይ ነው። ጠቅላላ አመታዊ ገቢው ደግሞ እስከ ወይንም ከብር 500 ሺህ እስከ 1 ሚሊዮን ሽያጭ ያለው፣ ትርፍ አይደለም ሽያጭ ያለው ደግሞ የደረጃ ለ ግብር ከፋይ ይባላል። ስለዚህ ይሄ 720 ሺህ ብር በ500 ሺህ ብር ሽያጭና በ1 ሚሊዮን ሽያጭ መካከል ስላለ ምንድነው የደረጃ ለ ግብር ከፋይ ይባላል ማለት ነው። አከራይ ኤ የሂሳብ መዝገብ በሂሳብ ባለሙያ አሰርቶ በደረሰኝ ያቀረበ ስለሆነ ግብር የሚከፈልበትን ገቢ ለማግኘት የአከራይ ኤ ጠቅላላ አመታዊ ገቢው ሲቀነስ ጠቅላላ ተቀናሽ የሚሆን ወጪዎች ምንድናቸው? ለቤት እቃ ወጪ ብር 95 ሺህ ብር፣ ለእርጅና መተኪያ ብር 120 ሺህ ብር እና ቤቱን ለመጠገን የሚውሉ መሳሪያዎችን ግዢ የተፈጸመበት 200 ሺህ ብር ማለት ነው። ስለዚህ ግብር የሚከፈልበትን ገቢ የአከራይ ኤን ለማግኘት ምንድነው የምናደርገው? የአከራይ ኤ ጠቅላላ አመታዊ ገቢው ሲቀነስ ጠቅላላ ተቀናሽ የሚሆኑ ወጪዎች። ጠቅላላ ተቀናሽ የሚሆኑ ወጪዎች እነማን ናቸው? የቤት እቃ ወጪ የሆነ ብር፣ ለእርጅና መተኪያ ወጪ የሆነ ብር እና ቤቱን ለመጠገን መሳሪያዎችን ግዢ የወጣው ብር ማለት ነው። ስለዚህ የአከራይ ኤ ጠቅላላ አመታዊ ገቢው ስንት ነው? 720 ሺህ ብር። ይኸው 720 ሺህ ብር ጠቅላላ አመታዊ ገቢው ማለት የአከራይ ኤ። የቤት እቃ ወጪ የሆነ ብር፣ ለቤት እቃ ወጪ የሆነ ብር፣ የቤት እቃ ለመግዛት ወጪ የሆነ ብር ስንት ነው? 95 ሺህ ብር ሲደመር ለእርጅና መተኪያ ወጪ የሆነ ብር ስንት ነው? 120 ሺህ ብር ሲደመር ቤቱን ለመጠገን መሳሪያዎችን ግዢ የመሳሪያዎችን ለመግዛት የወጣ ብር ስንት ነው? 200 ሺህ ብር ማለት ነው። እነዚህ በሙሉ የአከራይ ኤ በሂሳብ ባለሙያ ሂሳብ መዝገቡን አሰርቶ ስለቀረበ እነዚህ ወጪዎቹ ናቸው ማለት ነው። ስለዚህ የአከራይ ኤ ጠቅላላ አመታዊ ገቢ 720 ሺህ ሲቀነስ 95 ሺህ ሲደመር 120 ሺህ ሲደመር 200 ሺህ፣ 95 ሺህ ሲደመር 120 ሺህ ሲደመር 200 ሺህ ስንት ይመጣል? 415 ሺህ ብር ይመጣል። ከዚህ ጋር የአከራይ ኤ ጠቅላላ አመታዊ ገቢ ስንት ነው? 720 ሺህ። ስለዚህ 720 ሺህ ሲቀነስ 415 ሺህ 305 ሺህ የአከራይ ኤ ግብር የሚሰላበት ገቢ 305 ሺህ ብር ይሆናል ማለት ነው። ምኑ ተቀናንሶ? የቤት ዕቃ ለቤት ዕቃ የወጣው ግዢ የወጣበት 95 ሺህ፣ ለእርጅና መተኪያ የሆነው ብር 120 ሺህ ብር፣ ቤቱን ለመጠገን የተለያዩ መሳሪያዎችን ለመግዣ የወጣ ብር 200 ሺህ፣ እነዚህ ተቀናሽ ይሆናሉ ማለት ነው። ምክንያቱም ደረጃ ሀን ሀሌታ ውሃና ለግብር ከፋዮች ሲሆኑ ምንድነው በሂሳብ መዝገብ መሰረት ነው ግብራቸውን የሚከፍሉት። ስለዚህ ይሄ ደግሞ አከራይ የሚባለው የሂሳብ መዝገብ በሂሳብ ባለሙያ አሰርቶ አቅርቧል። ስለዚህ 415 ሺህ ብር ምንድነው የአከራይ ወጪዎች ናቸው። ከጠቅላላ አመታዊ የቤት ኪራይ ገቢው ላይ 415 ሺህ ሲቀነስ 305 ሺህ ብር ይመጣል። ስለዚህ የአከራይ ግብር የሚሰላበት ገቢ ስንት ነው? 305 ሺህ ብር ይሆናል ማለት ነው። ስለዚህ የቤት ኪራይ ገቢ ግብር ለማስላት ግብር የሚሰላበት የአከራይ ገቢው ስንት ነው የሚሆነው? ከወጪ ቀሪ 305 ሺህ ብር ይሆናል ማለት ነው። ስለዚህ 305 ሺህ ብር ደግሞ እዚህ ጋር ስናየው ምን የትኛው ተራ ቁጥር ላይ ነው የሚገኘው? ተራ ቁጥር 7 ላይ ነው። ምክንያቱም 305 ሺህ ብር ከ130,800 ብር በላይ አመታዊ ገቢ ያላቸው ገቢዎች ካላቸው ውስጥ ስለሚመደብ ምንድነው የምናደርገው? የ350 ሺህ ብር 35% በ35% አመታዊ ገቢውን አብዝተን 18,000 ብር ተቀናሽ እናደርጋለን ማለት ነው። ስለዚህ 305,000 ሲባዛ በ35% 106,750 ይመጣል። ሲቀነስ 18,000 88,750 ብር ይሆናል ማለት ነው። ስለዚህ አከራይ ኤ የሚባለው ግብር ከፋይ ላከራየው በአመቱ መጨረሻ 88,750 ብር የገቢ ግብር ለመንግስት ይከፍላል ማለት ነው። ይከፍላል ማለት ነው። ምሳሌ 2፣ አከራይ ኤ የሚባል ግለሰብ የግል ቤቱን በወር ያከራየበት የኪራይ ሂሳብ 60 ሺህ ብር ነው። 60 ሺህ ብር ቢሆን እና የሂሳብ መዝገብ በሂሳብ ባለሙያ አሰርተው በደረሰኝ ያላቀረቡ ሲሆን እንዴት ነው የገቢ ግብሩ የሚሰላው? እዚህ ጋር ልብ ልትሉ የሚገባው አከራይ የሚባል ግለሰብ የግል ቤቱን በወር ያከራየበት የኪራይ ሂሳብ 60 ሺህ ብር ነው ቢሆንና የሂሳብ መዝገብ በሂሳብ ባለሙያ አሰርቶ በደረሰኝ አላቀረበም። ስለዚህ እንዴት ነው የገቢ ግብሩ የሚሰላው የሚለውን ምሳሌ 2 ላይ እናያለን ማለት ነው። ቪዲዮን ከወደዳችሁት like፣ share አድርጉት። በተጨማሪም subscribe አድርጉት። መልስ ላይ መጀመሪያ ጠቅላላ አመታዊ ገቢው መታወቅ አለበት። ጠቅላላ አመታዊ ገቢው የወር የኪራይ ሂሳብ ሲባዛ ለተከራየበት ወር ብዛት፣ ይሄ ተመሳሳይ ነው። ጠቅላላ አመታዊ ገቢ እኩል ይሆናል 60 ሺህ ሲባዛ በአመት በ12 ወር ስንት መጣ? 720 ሺህ ብር ጠቅላላ አመታዊ ገቢው። ስለዚህ አከራይ ኤ የሚባለው ግብር ከፋይ በአመቱ መጨረሻ ያገኘው አጠቃላይ የኪራይ ገቢ 720 ሺህ ብር ይሆናል ማለት ነው። ስለዚህ ኤ የሚባለው አከራይ ኤ የሚባለው ግብር ከፋይ የደረጃ ለ ግብር ከፋይ ነው። ምክንያቱም ጠቅላላ አመታዊ የኪራይ ገቢው 720 ሺህ ብር ስለሆነ ጠቅላላ አመታዊ ገቢው ከብር 500 ሺህ እስከ 1 ሚሊዮን ሽያጭ ያለው፣ ትርፍ አይደለም ሽያጭ ያለው ደግሞ የደረጃ ለ ግብር ከፋይ ይባላል። ስለዚህ 500 ሺህ በ500 ሺህ ብር ሽያጭ ያለና በ1 ሚሊዮን ሽያጭ መካከል ማን ይገኛል? 720 ሺህ ብር ትርፍ ያተረፈ ግብር ከፋይ አለ። ስለዚህ በ500 ሺህ ሽያጭና በ1 ሚሊዮን ሽያጭ መካከል ያለው 720 ሺህ የሸጠ ግብር ከፋይ ካለ ምን ይባላል? በ500 ሺህ እና በ1 ሚሊዮን ምንድነው? ደረጃ ለ ግብር ከፋይ ይባላል ማለት ነው። ስለዚህ አከራይ ኤ የሚባል ግለሰብ የሂሳብ መዝገብ በሂሳብ ባለሙያ አሰርቶ በደረሰኝ ስላላቀረበ የሂሳብ መዝገባቸውን አሰርቶ ካላቀረቡ የገቢ መስሪያ ቤቱ ምን ይላል? የሂሳብ መዝገብ ባለመያዛቸው አንደኛ ቅጣት ይቀጣቸዋል። ሁለተኛ በተጨማሪ ከዛም ባለፈ ደግሞ አጠቃላይ ከአመታዊ ገቢያቸው ላይ 65%ቱን የገቢ ግብር የሚከፈልበት ይሆንና 35%ቱ ብቻ እንደ ወጪ ይቆጠርላቸዋል ይላል። ስለዚህ ግብር የሚከፈልበት የአከራይ ኤ ግብር የሚከፈልበት ገቢ አመታዊ ገቢ ስንት ነው? አመታዊ ግብር የሚከፈልበትን ገቢ ለማስላት አመታዊ ኪራይ ገቢ ሲባዛ በ65%። ምክንያቱም የሂሳብ መዝገብ አልተዘጋጀም። የሂሳብ መዝገብ ባለመያዛቸው ምን ይሆናል? የሂሳብ መዝገብ ባለመያዛቸው ከአመታዊ ገቢያቸው ላይ 65%ቱ የገቢ ግብር ይሰላበታል ማለት ነው። ስለዚህ አመታዊ የገቢ ግብር ሲባዛ 65% አመት የአከራይ ኤ አመታዊ የገቢ ግብር ስንት ነው? 720 ሺህ ሲባዛ በ65% ስንት ይመጣል? 468 ሺህ ብር የገቢ ግብር የሚሰላበት ይሆናል ማለት ነው። በተጨማሪ ለግብር ከፋዩ እንደ ወጪ የሚቆጠርለት ምንድን ነው? 35%ቱ ብቻ። ምክንያቱም የሂሳብ መዝገብ አሰርቶ በሂሳብ ባለሙያ አሰርቶ ባለማቅረቡ የተነሳ 35%ቱ ብቻ እንደ ወጪ ይቆጠርለታል ማለት ነው። ስለዚህ የአከራይ ኤ አመታዊ የኪራይ ገቢ ስንት ነው? 720 ሺህ ሲባዛ በ35% ስንት ይመጣል? 252 ሺህ ብሩ ብቻ እንደ ወጪ ለአከራይ ኤ ይያዝለታል። 65%ቱ የገቢ ግብር ይሰላበታል ማለት ነው። የቤት ኪራይ የገቢ ግብር ለማስላት ምን ስለሆነ የሂሳብ መዝገብ ባለማዘጋጀቱ የተነሳ የገቢ ግብር የሚሰላበት በየትኛው ነው? የአመታዊ ገቢውን 65% ማለት ነው፣ 468 ሺህ ብሩ ማለት ነው። ስለዚህ 468 ሺህ ብር የትኛው ተራ ቁጥር ላይ ነው የሚገኘው? ተራ ቁጥር 7 ላይ ነው። ከብር 130,800 ብር በላይ ስለሆነ አመታዊ ገቢው የአከራይ ኤ ምንድን ነው የሚደረገው? 468 ሺህ ብር ደግሞ ከ130,800 ስለሚበልጥ አመታዊ የአከራይ ኤ አመታዊ ገቢው በ35% አብዝተን 18 ሺህ ብር ተቀናሽ ይሆናል ማለት ነው። ስለዚህ ምንድን ነው የምናደርገው? እዚህ ጋር የሂሳብ መዝገብ ባለማዘጋጀት አከራይ ኤ ከአመታዊ ገቢው ላይ 65%ቱ ግብር የሚሰላበት ይሆናል። የ720 ሺህ ብር 65%ቱ 468 ሺህ ብር ነው። 468 ሺህ ብር ደግሞ ከ130,800 ብር በላይ ስለሆነ አመታዊ ገቢው የ65%ቱ የአከራይ ኤ 65%ቱ አመታዊ ገቢው በ35% ተባዝቶ 18 ሺህ ብር ተቀናሽ ይሆናል ማለት ነው። ስለዚህ 468 ሺህ ሲባዛ 468 ሺህ ሲባዛ በ35% ስንት ይመጣል? 163,800 ሲቀነስ 18 ሺህ 145 ሺህ ይሆናል ማለት ነው። ስለዚህ አከራይ ኤ የሚባለው ግብር ከፋይ የሂሳብ መዝገብ ባለማዘጋጀቱ የተነሳ ላከራየው ቤት በአመቱ መጨረሻ 145 ሺህ ብር እና ተጨማሪ plus ተጨማሪ ቅጣት የገቢ ግብር ለመንግስት ይከፍላል ማለት ነው። ተጨማሪ ቅጣት ምክንያቱም የሂሳብ መዝገባቸውን አሰርተው ካላቀረቡ የገቢ መስሪያ ቤቱ የሂሳብ መዝገብ ባለመያዛቸው ቅጣት ይቀጣቸዋል። ቅጣትም ይቀጣሉ። ከአመታዊ ግብራቸው ላይም ከአመታዊ ገቢያቸውም የአመታዊ ገቢያቸውን 65%ቱ ደግሞ ግብር የሚሰላበት ይሆናል ማለት ነው። ስለዚህ ምን ይሆናል? አከራይ ኤ የሚባለው ግብር ከፋይ የሂሳብ መዝገብ ባለማዘጋጀቱ የተነሳ ላከራየው ቤት በአመቱ መጨረሻ 145 ሺህ ብር እና ተጨማሪ ቅጣት የገቢ ግብር ለመንግስት ይከፍላል ማለት ነው። ይህ አሰራር የሚያገለግለው ለደረጃ ሀሌታ ውሃና ለደረጃ ለ ብቻና ብቻ ነው ማለት ነው። ስለዚህ የሂሳብ መዝገብ ያዘጋጀና ያላዘጋጀ ግብር ከፋይ እንዴት እንደሚሰላ ዛሬ አይታችኋል። ስለዚህ ቪዲዮን ከወደዳችሁት like፣ share አድርጉት። በተጨማሪም አስተያየት ካላችሁ comment ላይ አስፍሩልኝ። ለቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። አመሰግናለሁ።